ሰላም ተመልካቾቻችን፣ ዛሬ የምናየው ዓለም አቀፍ የመንገድ ዳር ምልክቶችና ሕጋቸውን ይሆናል። ዛሬ የትራፊክ ሕግና ደንቦችን ምን እንደሚመስል አንድ ባንድ ለይተን እናያቸዋለን። ሕግ በመጀመሪያ ደረጃ ሕግ ማለት ምን ማለት ነው? ሕግ ማለት አድርግ ተብሎ በሕግ የተፈቀደውን ነገር ማድረግ፣ አታድርግ ተብሎ ደግሞ በሕግ የተከለከለውን ነገር አለማድረግ ማለት ነው። በአጠቃላይ ወደ አምስት የሚሆኑ የትራፊክ ሕግና ደንቦችን አጠቃለን እንመለከታቸዋለን። አንደኛ የመንገድ ዳር ምልክቶችን ይሆናል። ሁለተኛ የመንገድ ዳር መስመሮችን፣ ሶስተኛ ደግሞ ዓለም አቀፍ የትራፊክ ማስተላለፊያ መብራቶችን፣ አራተኛ የፍጥነት ወሰንና ሌሎች ሕግና ደንቦችን ይሆናሉ ማለት ነው። ዓለም አቀፍ የመንገድ ዳር ምልክቶች ያው ዓለም አቀፍ የመንገድ ዳር ምልክቶች ዓለም አቀፋዊ ይዘት ያላቸው ስለሆነ በማንኛቸውም መንገድ ላይ ለመንቀሳቀስ አሽከርካሪዎች የመንገድ ዳር ምልክቶችን የሚያስተላልፉበት መልእክትና ትርጉም አውቀው በተግባር ላይ የማዋል ግዴታ አለባቸው ማለት ነው። እያንዳንዱ መንገድ ላይ የሚኖሩ የመንገድ ዳር ምልክቶች እኛን ጥንቃቄ የሚሰጥ፣ የሚያስጠነቅቅ፣ የሚከለክል፣ የመንገዱ ፍሰት ትራፊኩን ሁሉ የሚያስተካክልልን ይሆናል ማለት ነው አውቀን ብንተገብረው። ዓለም አቀፍ የመንገድ ዳር ምልክቶች በዋናነት ያው በሶስት ይከፈላሉ። አንደኛ የሚያስጠነቅቁ፣ ሁለተኛ የሚቆጣጠሩ፣ ሶስተኛ መረጃ ሰጪ የምንላቸው ይሆናሉ ማለት ነው። የሚያስጠነቅቁ የመንገድ ዳር ምልክቶች አሽከርካሪዎች በሚያሽከረክሩበት መንገድ ላይ ስለሚያጋጥማቸው ያው አደገኛ ሁኔታ ወይም አስቸጋሪ ሁኔታዎችን አስቀድመው እንዲያውቁ ወይም ጥንቃቄ እንዲያደርጉ የሚረዱ ምልክቶች ናቸው። ቅርጻቸው ሶስት ማዕዘን ሲሆን ዙሪያው ክፈፋቸው በቀይ የተቀባ፣ መደባቸው ነጭ ነው። ልብ በሉ፣ እዚህ ጋር ቅርጻቸው ሶስት ማዕዘን ነው። ይኸው እዚህ ጋር እንደምትመለከቱት ዙሪያ ከፈፋቸው ደግሞ ምንድን ነው? በቀይ የተቀባ ሲሆን ውስጡ መደቡ ደግሞ ነጭ ሲሆን የሚጻፍበት ነገር ደግሞ በጥቁር ይሆናል ማለት ነው። የሚያስተላልፉበት መልእክት ያው በጥቁር ቀለም ሆኖ በምስል ወይም በቀስት ወይም በቁጥር ወይም በምልክት በመቅረጽ መልእክት የሚያስተላልፉ መልእክቶች ናቸው ማለት ነው። የሚያስጠነቅቁ የመንገድ ዳር ምልክቶች የምታሽከረክርበት፣ አሁን ለምሳሌ የዚህን ምልክት፣ የሚያስጠነቅቁ የመንገድ ዳር ምልክቶች ቅርጻቸው ምን አልኳችሁ? ሰማያዊ ቅርጻቸው፣ ይቅርታ፣ ሶስት ማዕዘን ይሆንና ክፈፋቸው ቀይ ይሆናል። ይሄ ሶስት ማዕዘን ውስጥ ያሉት በሙሉ የሚያስጠነቅቁ ምልክቶች ናቸው ማለት ነው። አሁን ለምሳሌ የዚህን ምልክት ብናይ ምን ያደርጋል? መንገዱ ወደ ቀኝ ስለሚታጠፍ ተጠንቅቀህ አሽከርክር ነው የሚለው። ይሄ ምልክት ደግሞ የቃል አጋኖ ምልክት ውስጡ በነጭ መደብ ውስጥ ያለው የቃል አጋኖ ምልክት ከፊት ለፊት አስጊ ወይም አደገኛ መንገድ ስለሚያጋጥምህ ተጠንቅቀህ አሽከርክር ይላል ማለት ነው። እዚህ ጋር ደግሞ የምንመለከታቸው ወንድና ሴት ተማሪዎች ቦርሳ ይዘው እየሄዱ ያሳያል። ስለዚህ ምን ለማለት ነው መልእክቱን የሚያስተላልፈው? ተማሪዎች የሚበዙበት አካባቢ ስለሆነ ተጠንቅቀህ አሽከርክር የሚል መልእክት አለው ማለት ነው። እዚህ ጋር ደግሞ ተመልከቱ። መንገዱ ቀጥ ብሎ እንደገና ይታጠፍና አሁንም ቀጥ ይላል። ስለዚህ ምንን ያሳያል? ጠመዝማዛ መንገድ ከፊት ለፊት ስላለ ተጠንቅቀህ አሽከርክር የሚል መልእክት ያስተላልፍልናል ማለት ነው። እዚህ ጋር ደግሞ በመደቡ ላይ መጀመሪያ ማየት ያለብን ይሄ ቀጥ ያለውን መስመር ነው። ከጎን ደግሞ አብሮ ትሄድና የሆነ point ላይ ደግሞ ወደሱ ይጠጋል። ከዛ ቀጥ ብሎ ይሄዳል ማለት ነው። ይህ ምን ያሳያል? በስተቀኝ በኩል፣ በዚህኛው በቀኝ በኩል ነው የምናየው ያለው መንገድ እየጠበበ ስለሚሄድ ተጠንቅቀህ አሽከርክር ይላል። በስተቀኝ በኩል ተመልከቱት። ይሄ መንገድ፣ ይሄ ዋናው መንገድ ይሄ ቢሆን በዚህ በኩል ምን እየሆነ ይመጣል? ወደዚህ ወደ ቀኝ በቀኝ በኩል እየጠበበ የሚሄድ መንገድ ነው ማለት ነው። ስለዚህ ተጠንቅቀህ አሽከርክር ለማለት ይሆናል ማለት ነው። እንዲሁም የዚሁ ተቃራኒ ደግሞ ሲሆን ምን ይሆናል ማለት ነው? በስተግራ በኩል ምን ይሆናል? ወደዚህ እየጠበበ ይመጣል ማለት ነው። ስለዚህ በስተግራ ያለው መንገድ እየጠበበ ስለሚሄድ ተጠንቅቀህ አሽከርክር ይላል። እዚህ ጋር መዝጊያ ነገር ያለው እንደ አጥር አይነት ነገር ተሰርቷል። ምን ለማለት ነው? መዝጊያ ያለው የባቡር ሀዲድ ስለሚያጋጥምህ ተጠንቅቀህ አሽከርክር የሚል መልእክት ያስተላልፍልናል ማለት ነው። በሁለቱም በኩል ደግሞ ሲሆን ሁለቱም ሲጋጠሙ ምን ይሆናል? እየጠበበ የሚሄድ መንገድ ስላለ ተጠንቀቅ አሽከርክር ይላል። ሰፊ መንገድ ነበር፣ በጣም በቀጭን መንገድ ሆኖ ደግሞ መጨረሻው እየወጣ ይታየናል እዚህ ጋር። ስለዚህ ተጠንቀቅ አሽከርክር የሚል ይሆናል ማለት ነው። እንደገና ይሄ ወደ ላይና ወደ ታች ቀስቱ ያለበት መስመር በመደብ ክፈፍ ውስጥ፣ በነጭ መደብ ውስጥ የተሰራው ባለ አንድ አቅጣጫ የነበረው መንገድ፣ አሁን ለምሳሌ አንድ መንገድ አለ። ባለ አንድ አቅጣጫ ነበረ የነበረው መንገድ፣ ለጊዜው በሁለቱም አቅጣጫ ስለተፈቀደ ተጠንቀቅ አሽከርክር ይላል። ምን ለማለት ነው? ለምሳሌ ወይ መሄጃ ወይም መመለሻ የሆነው መንገድ በሆነ by any means የሆነ ነገር ወይ ተጨናንቆ ሊሆን ይችላል፣ ምን ሆኖ ሊሆን ይችላል፣ ምን ሆኖ መሄጃ መምጫም አንዱ መንገድ ላይ አንዱ line ላይ ብቻ ሆኖ ሊሆን ይችላል። ስለዚህ ባለ አንድ አቅጣጫ የነበረው መንገድ ለጊዜው በሁለቱም፣ ተመልከቱ፣ temporary ነው። ለጊዜው በሁለቱም አቅጣጫ ስለተፈቀደ ተጠንቅቀህ አሽከርክር የሚል ምልክት አለው። እዚህ ጋር ደግሞ መኪናው roll ሊያደርግ ሊገለበጥና skid የሚያደርግ ነገር አለ እዚህ ጋር የሆነ አዳላጭ ነገር። ስለዚህ የሚያንሸራትት መንገድ ከፊት ለፊት ስላለ ተጠንቅቀህ አሽከርክር የሚል መልእክት ነው። ልብ በሉ፣ እንዳለ ሶስት ማዕዘን ነው ቅርጹ። ተጠንቅቀህ አሽከርክር የሚለው የመጨረሻው ቃላቶች ይሆናል። ውስጡ ያለውን መልእክት መረዳት ነው ማለት ነው። እዚህ ጋር ደግሞ ምን ያሳየናል? መንገዱ ይሄድ ይሄድና መንገዱ አልቆ ከመንገዱ በኋላ ምን አለ? ውሃ ነገር ወንዝ አለ። እና ምንድነው ወደ ወንዝ ዳርቻ የሚወስድ መንገድ ስለሚያጋጥምህ ምን በል ተጠንቀቅ አሽከርክር። ምን በማድረግ? ፍጥነትህን በመቀነስ ማለት ነው። ፍጥነታችንን ቀንሰን ተጠንቅቀን እናሽከረክራለን። ይህ አደጋ እንዳይከሰት ነው ማለት ነው የሚያስጠነቅቀን። ሌላው እዚህ ጋር የሆነ ሰራተኛ ይታያችኋል። ምን እያደረገ? በአካፋ የሆነ አሸዋም ሊሆን ይችላል ወይ something አፈርም ሊሆን ይችላል። Something የሆነ ነገር እያነሳ ይታየናል። ምን ለማለት ነው? መንገዱ በስራ ላይ ነው፣ በመሰራት ላይ ያለ መንገድ ስላለ ተጠንቅቀህ አሽከርክር ማለት ነው። እዚህ ጋር ደግሞ ምን ያደርጋል? መንገዱ ቀጥታ ሄድና ይታጠፋል ወደ ግራ ማለት ነው። ወደ ግራ የሚታጠፍ መንገድ ስለሚያጋጥም ተጠንቅቀህ አሽከርክር ማለት ነው። ይሄ ደግሞ ምን ይሆናል ማለት ነው? ልክ እንደ ቅድሙ ወደ ቀኝ የሚታጠፍ መንገድ ስለሚያጋጥም ተጠንቅቀህ አሽከርክር። እዚህ ጋር ልብ በሉ፣ መንገዱ መጀመሪያ መንገዱ ወዴት ይሄዳል? ቀጥታ ይሄ መንገድ ምንድን ነበር ያለው? መንገዱ ወደ ግራ ይታጠፋል። ቀጥሎ ደግሞ ወደ ቀኝ ነው መስመሩን የሚይዘው። ተመልከቱ። መጀመሪያ የነበረበት መንገድ ወዴት ነው? ከቀኝ ነበረ። ከዛስ ወደ ግራ ሄደ። ከዛ ተመልሶ ደግሞ ቀኙን መስመሩን ይዛል። ስለዚህ መጀመሪያ ወደ ግራ ቀጥሎ ወደ ቀኝ የሚታጠፍ መንገድ ስላለ ተጠንቅቀህ አሽከርክር የሚል መልእክት ያሳየናል። ይሄ ደግሞ ምንድነው? መንገዱ መጀመሪያ ወደ ቀኝ ቀጥሎ ደግሞ ወደ ግራ የሚሄድ የሚታጠፍ መንገድ ስላለ ተጠንቅቀህ አሽከርክር ይላል ማለት ነው። እዚህ ጋር የሆነ ናዳ ፍርስራሽ ነገር ይታየናል። ምንድነው? ናዳ ያለበት መንገድ ስለሚያጋጥምህ ፍጥነትን በመቀነስ ተጠንቅቀህ እለፍ የሚል ይሆናል ማለት ነው። እዚህ ጋር ደግሞ የትራፊክ መብራት ምልክቶች አሉ። ከፊት ለፊት የትራፊክ መብራት ያው ማስተላለፊያ መብራት ስለሚያጋጥም ተጠንቅቀህ አሽከርክር ይላል። ይሄ ደግሞ መንገዱ ፊት ለፊትና ወደ ግራ የሚያስኬድ መንገድ ስለሆነ ተጠንቅቀህ አሽከርክር ይላል። ተመልከቱ፣ መንገዱ በስተግራ በኩልም ተገንጣይ መንገድ አለው ማለት ነው። ስለዚህ ወደ ፊት ለፊትና ወደ ግራ የሚያስኬድ መንገድ ስላለ ተጠንቅቀህ አሽከርክር ነው። ይሄ ደግሞ መንገዱ ፊት ለፊትና ወደ ቀኝ የሚያስኬድ ስለሆነ ተጠንቅቀህ አሽከርክር ይለናል። እዚህ ጋር መንገድ የሚያቋርጡ እንስሳቶች ተመልከቱ። እንስሳቶች አሉ እዚህ ቦታ ላይ እንስሳት ይበዛሉ። አስፓልቱን መንገዱን የሚያቋርጡ እንስሳቶች አሉ እያለን ነው። ስለዚህ ምንድን ነው? ተጠንቅቀህ አሽከርክር። ያው መንገዱን እንስሳት ስለሚያቋርጡ ፍጥነትን ቀንሰህ ተጠንቅቀህ እለፍ ይለናል ማለት ነው። እዚህ ጋር ደግሞ ዝቅ ብለው የሚበሩ አውሮፕላኖች፣ አውሮፕላኑ ዝቅ ብሎ እየበረረ ስላለ ስለሚኖር ተጠንቅቀህ አሽከርክር ነው። ለምሳሌ ከባባድ ከፍታቸው ከፍ ከፍ የሚሉ መኪናዎች አውሮፕላኑ ዝቅ ብሎ በሚበርበት ጊዜ ተጠንቅቀህ አሽከርክር፣ አደጋ እንዳይከሰት ማለት ነው። እዚህ ጋር strip strip ያላቸውን ABC ሶስት መንገዶች ተመልከቱ። አንደኛው ቀይ strip ነው። ሁለተኛው ሁለት ቀይ strip፣ ሶስተኛው ሶስት ቀይ strip ነው። ምን ለማለት ነው? የባቡር ሀዲድ ነው። ተመልከቱ። ይህ የባቡር ሀዲድ ለማቋረጥ የሚቀር ርቀትን በሜትር ተጠንቅቀህ አሽከርክር ነው። አሁን ለምሳሌ አንድ የባቡር ሀዲድ አለ። እሱን ለማቋረጥ የሚቀርን ርቀት በሜትር ያሳየናል። ምን ለማለት ነው? አሁን ባለ ሶስት stripe ካለ 250 ሜትር ይቀርሃል ለማቋረጥ ነው። ባለ ሁለት strip ደግሞ ባለ 170 ሜትር፣ ባለ አንድ strip ደግሞ ባለ 100 ሜትር ርቀት ይቀረናል ማለት ነው። ይህ ምልክት ስናየው እና ፍጥነታችንን እንቀናንሳለን ማለት ነው እዚህ ቦታ ላይ። ሌላው circle ይታየናል እዚህ ጋር በማስጠንቀቂያ ምልክት ውስጥ ምናለ ነው? ወደፊት ክብ አደባባይ አለ፣ ስለዚህ ተጠንቅቀህ አሽከርክር ነው። ከፊት ለፊት አደባባይ ያጋጥመሃል እያለን ነው። እዚህ ጋር መንገዱ ቀጥታ ነበር፣ ከዛ ወደ ቀኝና ወደ ግራ፣ ወደፊት ግን አያስቀጥልም፣ ዝግ ነው። ስለዚህ ምን ለማለት ነው? መገናኛ መንገዱ ወደ ግራና ወደ ቀኝ ስለሚታጠፍ እንጂ ፊት ለፊት የማያስኬድ ስለሆነ ተጠንቅቀህ አሽከርክር ነው። ልክ እዚህ junction መገናኛ point ላይ ፍጥነት በመቀነስ ወይ ወደ ቀኝ ወይ ወደ ግራ እንሄዳለን ማለት ነው። ወደፊት ግን አያስቀጥልም ማለት ነው መንገዱ። ይሄ ደግሞ መንገዱ ቀጥታ ይሄዳል። በጎንም በግራም በስተቀኝም በኩል መንገድ አለ ማለት ነው። ስለዚህ ባለ አራት አቅጣጫ መንገድ ስለሚያጋጥምህ ቆመህ ለተሽከርካሪዎችና ለተላላፊዎች ቅድሚያ በመስጠት ተጠንቅቀህ እለፍ ነው። Junction point ኡ መገናኛ point ኡ ላይ ከመድረስ በፊት ጥንቃቄ እናደርጋለን ማለት ነው።
አንድ መንገድ አለ። ይሄ ደግሞ ያሳየናል። ልክ የሆነ መንገዱ ምን ይሆናል? ልክ በ rope እንደተያዘ ነገር ሆኖ ድልድይ ነው እዚች ጋር የሚታየን ድልድይ። ስለዚህ በመንገዱ ላይ ጠባብ ድልድይ ስለሚያጋጥምህ ተጠንቅቀህ እለፍ፣ አሽከርክር ይለናል ማለት ነው። ይሄ ደግሞ ነጥብ አድርጎ ከነጥቡ በላይ ለብቻው የተከፈለ ቀስት የሚያሳየን ምን ለማለት ነው? ቁም የሚል መልእክት ነው። ምን ማለት ነው? ቁም የሚል መልእክት ወደፊት ስላለ ፍጥነትን ቀንሰህ አሽከርክር ነው። Stop የሚል ምልክት አለ ማለት ነው። እዚህ ጋር ደግሞ እቺ triangle ሏ ሶስት ማዕዘን triangle ተዘቅዝቃ አቅጣጫ ወደ ላይ ሲል ቆመህ ቅድሚያ ስጥ ነው የሚለው። ፍጥነትን በመቀነስ ቆመህ ቅድሚያ ስጥ የሚል መልእክት ያስተላልፍልናል ማለት ነው። ይሄ ደግሞ ቀይ ክፈፍ እንደ cross እንደዚህ cross አድርጎ ካየን በመንገዱ ላይ የባቡር ሀዲድ ማቋረጫ ስላለ ተጠንቀቅ አሽከርክር ነው። Somewhere መንገዱ ይሄ ቢሆን የባቡር ሀዲዱ ደግሞ ይሄ ሊሆን ይችላል ማለት ነው የሚያቋርጥበት። ስለዚህ ተጠንቀቅ አሽከርክር ይለናል ማለት ነው። እዚህ ጋር ደግሞ ካሚኔ የሆነ የጭነት እቃ የሚጫንበት የካሚኔ መኪና ያሳየናል። ስለዚህ በመንገዱ ላይ ከባድ ካሚኔዎች ስለሚበዙ ተጠንቅቀህ አሽከርክር የሚል መልእክት አለው ማለት ነው። እዚህ ጋር ደግሞ የምናየው ወጣ ገባ ወጣ ገባ ወጣ ገባ የሆነ መንገድ አለ እና የተበላሸ መንገድ ስለሚያጋጥምህ ተጠንቅቀህ አሽከርክር ይላል ማለት ነው። እዚህ ጋር ደግሞ መንገዱ አንድ ነበር። አሁን ግን መሀል ላይ ይኸውላችሁ መሄጃው መመለሻው በምን ተከፍሏል? ነጠብጣብ መንገድ አለ። ይሄ ምን ያሳያል? ባለ ሁለት አቅጣጫ መንገድ ስለሚያጋጥምህ ተጠንቅቀህ አሽከርክር የሚል መልእክት ያሳየናል ማለት ነው። ይሄ ደግሞ ምን ያሳየናል? ልክ የቅድሙ የካሚኒው አይነት መኪና ይመስልና ከላይ ግን የእሳት ምልክት አለው እና የአደጋ አገልግሎት ተሽከርካሪዎች ስለሚያጋጥምህ ተጠንቅቀህ አሽከርክር የሚል መልእክት አለው ማለት ነው። እነዚህ ሁሉ የማስጠንቀቂያ ምልክቶች ናቸው። ሁለተኛ የሚቆጣጠሩ የመንገድ ዳር ምልክቶች፣ እነዚህ ደግሞ በሶስት ይከፈላሉ። አንደኛ የሚከለክሉ፣ ሁለተኛ የሚያስገድዱ አስገዳጅና ሶስተኛ ቅድሚያ ስጥ የሚል መልእክት የሚያሰጡ ማለት ናቸው። በተለይም በሚቆጣጠሩ ከሌሎች ዓለም አቀፍ የመንገድ ዳር ምልክቶች ላይ በተለይ የመቅጣት ስልጣን አላቸው። እነዚህ ከማስጠንቀቂያው ይልቅ እነዚህ የሚቆጣጠሩ ወይም regulating የመንገድ ዳር ምልክቶች ቅጣት የመስጠት ስልጣን አላቸው ማለት ነው። የሚከለክሉ የመንገድ ዳር ምልክቶች፣ እነዚህ ምልክቶች በምልክቶቻቸው ላይ የሚያሳዩት ነገር ማድረግ ፈጽሞ ክልክል ነው የሚሉ ናቸው። ቅርጻቸው ክብ ሲሆን ዙሪያቸው በቀይ ቀለም የተቀቡ ሆኖ መደባቸው ነጭ፣ የሚያስተላልፉት መልእክት በጥቁር ቀለም በተሰራ ስዕል፣ ቀስት ወይም ጽሑፍ ነው ማለት ነው። ለምሳሌ እንመልከት። እነዚህ የሚከለክሉ መንገድ ዳር ምልክቶች መደባቸው ልክ እንደዚህ ነው። ነጭ ይሆንና ዙሪያቸው ቀይ ክፈፍ ይሆናል ማለት ነው። ለማንኛውም ተላላፊ የተዘጋ መንገድ በሞተር ኃይልም እንዲሁም በእጅም የሚገፉትንም ጨምሮ ማለፍ የተከለከለ ነው የሚለው። በቃ የየትኛውም አይነት ነገር ተሽከርካሪ ማለፍ አይችልም ይህ ምልክት ባለበት ቦታ። ይሄ ምልክት ደግሞ ምን ያሳያል? አንድ ቀይ መኪናና አንድ ጥቁር መኪና ጎን ለጎን ሲሄዱ ምን ለማለት ነው? ከሁለት እግር በላይ ያላቸው አነስተኛ ተሽከርካሪዎች ምልክቱ ከተተከለበት ስፍራ ጀምሮ መጨረሻ የሚል ሌላ ምልክት እስከሚታለፍበት ድረስ መሽቀዳደም በፍጹም የተከለከለ ነው፣ መቅደም የተከለከለ ነው ይላል። ይሄ ደግሞ ምንድን ነው? መሽቀዳደም የተከለከለ ነው የሚለው ትዕዛዝ መጨረሻ እዚህ ጋር መቅደም የተከለከለ ይለናል። የዚህኛው ምልክት ላይ መሽቀዳደም የተከለከለ ነው ይላል። እዚህ ጋር ደግሞ ምን ይለናል? መሽቀዳደም ክልክል ነው የሚለው ምልክት አሁን አብቅቷል። በቃ የዛ ትዕዛዝ መጨረሻ ነው። አሁን መቀዳደም ይቻላል ማለት ነው። ይሄንን ደግሞ ልብ ብለን እንመልከት። አንድ ሰው በመስመሩ ላይ እየሄደ ያሳየናል። ምን ለማለት ነው? ለእግረኞች በዚህ ቦታ ላይ ማለፍ የተከለከለ ነው እያለን ነው ማለት ነው። ይህ ምልክት ደግሞ ምን ያሳየናል? በውስጡ በነጭ line የተሰመረ ምን ለማለት ነው? ምልክቱ ባለበት አቅጣጫ፣ ይህ ምልክት በተተከለበት አቅጣጫ በዚህ በኩል ማለፍ በፍጹም የተከለከለ ነው። ለየትኛውም ለተሽከርካሪ በፍጹም በዚህ በኩል ማለፍ የተከለከለ ነው ማለት ነው። ይሄ ምልክት ደግሞ ምንድን ነው? ማቆም ክልክል ነው የሚለው ትዕዛዝ መጨረሻ ማለት ነው። መኪና ማቆም አይቻልም ብሎ የሚከለከልበት ትዕዛዝ መጨረሻ ማለት ነው። አሁን እዚህ ቦታ ላይ ማቆም ይችላሉ። ይሄ ምልክት ደግሞ ምን ያሳየናል? መገናኛ ወይም መስቀለኛ መንገድ እስክታልፍ ድረስ ማቆም በፍጹም የተከለከለ ነው። በውስጡ መጨረሻ ልክ እዚህ ጋር end የሚለው ምልክት የሚል ጽሑፍን እስክታገኝ ድረስ ወይም እሱን ቦታ እስክታልፍ ድረስ ማቆም በፍጹም የተከለከለ ነው ይለናል ማለት ነው። ይሄ ደግሞ ምንድን ነው? አንድ መኪኖች ለ parking ወይም ለአጭር ሰከንድ ሊያቆሙ ይችላሉ። ስለዚህ ለአጭርም ሆነ ለረጅም ጊዜ በፍጹም ማቆም የተከለከለ ነው የሚል ምልክት አለው ማለት ነው። እዚህ ጋር በቃ ክልክል ነው የሚለው የመጨረሻው ቃል ይሆናል ማለት ነው። ካሚኔዎች ለከባድ መኪኖች ማለፍ የተከለከለ ነው። እዚህ ጋርስ ወደ ግራ ዞሮ መመለስ የተከለከለ ነው ማለት ነው። ኤስ ወደ ቀኝ ዞሮ መመለስ የተከለከለ ነው። ፓርክ ማድረግ መኪናን በፍጹም የተከለከለ ነው። ያውላችሁ ጠቅላላ ክብደቱ ከ20 ቶን በላይ የሆነ ማንኛውም አይነት ተሽከርካሪ ማለፍ የተከለከለ ነው። መንገዱ ወደ ፊት ለፊት ስለማይቀጥል ማለፍ የተከለከለ ነው። ይህ ምልክት ባለበት መንገድ ላይ ከፊት ለፊት ለሚመጣ ተሽከርካሪ ቅድሚያ ሳይሰጡ፣ ይኸውላችሁ ከፊት ለፊት ለሚመጣ ተሽከርካሪ ቅድሚያ ሳይሰጡ ማለፍ የተከለከለ ነው። በሞተር ሳይክልም ሆነ በመኪና የሚሽከረከሩ የትኛውንም በሞተር ኃይል የሚንቀሳቀስ ማንኛውም አይነት ተሽከርካሪ እንዳያልፍ የተከለከለበት ምልክት ነው ማለት ነው። ለሞተር ሳይክል ማለፍ የተከለከለ፣ የከባድ መኪናዎች ርዝመታቸው ከ10 ሜትር በላይ ለሆኑ ተሽከርካሪዎች በዚህ መንገድ ላይ ይህ ምልክት ባለበት ቦታ ላይ ማለፍ የተከለከለ፣ ለሳይክል ማለፍ የተከለከለ። የከተማ ወሰን መጨረሻ፣ የከተማ ውስጥ አሁን ለምሳሌ በከተማ ውስጥ መኪናዎች ምን ያህል ፍጥነት ማሽከርከር እንዳለባቸው ገደብ አለው እና ይሄ ምልክት ካለ የከተማ ወሰን መጨረሻ ማለት ነው። ይሄ ደግሞ ምን ያሳየናል? እነዚህ ተሽከርካሪዎች ከፍታቸው ከ3.8 ሜትር በላይ ከሆኑ በዚህ መንገድ ላይ በዚህ ቦታ ላይ ማለፍ የተከለከሉ፣ የጎን ስፋታቸው ከ4 ሜትር በላይ ለሆኑ ተሽከርካሪዎች በዚህ መንገድ ላይ ማለፍ የተከለከለ። ወደ ከተማ ይኸው ቤት ያሳየናል። ወደ ከተማ ክልል እየተቃረብክ ስለሆነ የከተማን ሕግና ደንብ ሳያከብሩ ማሽከርከር የተከለከለ። ሶስተኛው የሚያስገድዱ የመንገድ ዳር ምልክቶች በምልክቶቻቸው ላይ የሚያሳዩት ነገር ብቻ እንድንፈጽም የሚያስገድዱ ይሆናሉ። ባጭሩ የሚያስተላልፉት መልእክት አድርግ የሚል መልእክት ይሆናል ማለት ነው። ቅርጻቸው ክብ፣ መደባቸው ውሃ ሰማያዊ፣ ትዕዛዛቸውን ያልፈጸመ አሽከርካሪ የመቅጣት ስልጣን አላቸው። አንደኛ ተመልከቱ። ፊት ለፊትና ወደ ቀኝ ብቻ አሽከርክር የሚል ምልክት ይሆናል። ፊት ለፊትና ወደ ግራ ብቻ አሽከርክር ይለናል። በመንገዱ ላይ የማሽከርከሪያ ፍጥነት 30 ኪሎ ሜትር per hour ብቻ ነው። የመንገዱ የአነስተኛ ፍጥነት መጨረሻ ይኸው በቃ ይህ ምልክት ካለ የዚህ ከ30 ኪሎ ሜትር per hour በላይ ማለፍ የተከለከለ የሚለው ምልክት መጨረሻው ማለት ነው። ፊት ለፊት ብቻ ሂድ የሚል መልእክት ይሆናል። ቀስቱ በሚያመለክተው አቅጣጫ ብቻ በስተቀኝ በኩል ፓርክ አለ፣ እዛ ጋር ሄደ ብቻ አቁም ይለናል። ቀስቱ በሚያመለክተው ወደ ግራ ብቻ፣ ወደ ግራ ብቻ፣ ወደዚህ ብቻ አሽከርክር የሚል ይሆናል ማለት ነው። ለብስክሌቶች ማሽከርከር የተፈቀደ፣ ፍጥነታቸው ከዚህ ገደብ በዚህ ገደብ የተገደበ ማለት ነው። ቀስቱ በሚያመለክተው ወደ ቀኝ ብቻ ታጠፍ፣ በዚህ ወደ ቀኝ ብቻ ታጠፍ፣ ወደ ግራ ደግሞ ብቻ ታጠፍ። ቀስቱ በሚያመለክተው ወደ ግራ ወይም ደግሞ ወደ ቀኝ ብቻ አሽከርክር የሚል መልእክት አለው ማለት ነው። አራተኛው ቅድሚያ የሚያሰጡ ይሆናል። የተለያዩ ቅርጽ ቢኖራቸውም ተመሳሳይነት ያለው መልእክት የሚያስተላልፉ ናቸው። መደባቸው ነጭ ወይም ቢጫ፣ በአብዛኛውም በመስቀለኛ መንገድ አደባባይ ላይ ይገኛሉ ማለት ነው። ቅድሚያ የሚያሰጡ ምልክቶች በመስቀለኛና በመንገዶች ላይ በመተከል ቅድሚያ የሚገባን ቦታ ላይ ቅድሚያ እንድንሰጥ የሚያደርጉ ናቸው። በመቅጣት ስልጣናቸው ከፍተኛነት ይታወቃሉ። ልብ በሉ እዚህ ጋር ከፍተኛነት ይታወቃሉ። ቅርጻቸውና መደባቸው ግን የተለያየ ነው። ለምሳሌ ይህንን ነገር እንዴ ቆመው ቁም፣ ቀድሞ ለገቡ ተሽከርካሪዎች ቅድሚያ ስጥ ይላል። ቆመ ቅድሚያ ስጥ። ይሄም ልክ እንደዛው የምልክቱን መጨረሻ የሚለውን እስከምታገኝ ድረስ የማቋረጫ መንገዶችን የማለፊያ ቅድሚያ አለ። የማቋረጫ መንገዶችን የማለፊያ ቅድሚያ አለ የሚለው መልእክት መጨረሻው ማለት ነው። ይህ ሰረዝ ካለበት የዚህ መልእክት መጨረሻው ማለት ነው። ከፊት ለፊት ለሚመጣ ተሽከርካሪ ቅድሚያ ስጥ ይላል። ወደ መገናኛ ቀድሞ ለገቡ ቆመ ቅድሚያ ስጥ ይላል። ተመልከቱ፣ triangle ኡ ተዘቅዝቆ circle ውስጥ ያለ ማለት ነው። መገናኛ ቦታ ላይ መንገድ ላይ ቀድሞ ለገቡት ለእነሱ አንተ ቆመ ቅድሚያ ስጥ እያለ ነው ማለት ነው። መረጃ ሰጪ የሚባሉት የመንገድ ዳር ምልክቶች አምስተኛው ደግሞ በሁለት ይከፈላሉ። ራሱ መረጃ ሰጪ ሊሆን ይችላል ወይም ደግሞ አቅጣጫ ጠቋሚ ሊሆን ይችላል። ቅርጻቸው አራት ማዕዘን ነው። ልብ በሉ። ለምሳሌ ምን ይለናል? የፖስታ አገልግሎት ያለበት ቦታ ነው። ፓርክ ያለበት ቦታ ነው። ነዳጅ መቅጃ ቦታ gas station ያለበት ቦታ ነው። ሬስቶራንት ያለበት ቦታ ነው። ቴሌፎን አገልግሎት ያለበት ቦታ ነው። ሆስፒታል ማን ነው? ይቅርታ ሆስፒታል አልኩኝ። አልጋ ማረፊያ ቤርጎ ያለበት ቦታ ነው። መካኒክ ያለበት ቦታ ነው። ሊፍት ያለበት ቦታ ነው። ሆስፒታል ያለበት ቦታ ነው። አምቡላንስ ወይም first aid ያለበት ቦታ ነው። ካፌ ያለበት ቦታ ነው ብሎ መረጃ ይሰጠናል ማለት ነው። አቅጣጫ ጠቋሚ ደግሞ ይኸውልህ ወደፊት ለፊት ሂድ፣ መግቢያ የለውም። እነዚህ የተለያዩ መንገዶች ናቸው። ለምሳሌ በ highway ላይ እናያለና መካኒሳ ይልና ከላይ 12 ኪሎ ሜትር፣ ለመካኒሳ 12 ኪሎ ሜትር ይቀረናል። ለአየር ጤና ደግሞ 18 ኪሎ ሜትር፣ ለቦሌ 15 ኪሎ ሜትር። እነዚህ መረጃ ሰጪ ናቸው። ግባ፣ በዚህኛው አቅጣጫ በኩል 50 ሜትር ወደዚህ አንድ መንገድ አለ፣ ተመልከቱ። እንደዚህ እንደዚህ እያለ መረጃ ይሰጠናል ማለት ነው። ዓለም አቀፍ የመንገድ ዳር መስመሮችና ቅቦቻቸው ይላል። ይህንን በክፍል 2 የምናየው ይሆናል። ይህንን ትምህርት እና handout ኡን description box ኡ ላይ link ላይ ከታች አያይዝላችኋለሁ። ይህንንም share በማድረግ like በማድረግ ለሌሎች እንዲደርሱ አድርጉ እላለሁ። አመሰግናለሁ።